አሰላሙ አለይኩም ወራህመቱላሂ ወበረካቱ። ነይ ሄሩ ነይ። ውድ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ዛሬም መተናል፣ ሁለተኛ ማለት ነው። ካካ ነይ ነይ ካካ ነይማ ነይ። እንግዲህ ሀያት አለኝ፣ ሄር አለኝ፣ ታሙዲ አለ፣ ጀበናው አለ፣ ሲኒም አለ፣ ጆሮም አለ። ካሜራ መናችን ደግሞ መኪያ ትባላለች። ያው አይናፋር ካሜራ አለው እና እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። ዛሬ እንግዲህ ሀያትን አንዳንድ ጥያቄዎች እጠይቃችኋለሁ። Copyright አንዳንድ ጥያቄ ጠይቃታለሁ። እስኪ የምትመልሰውን እናያለን። በጥያቄ ነው የማፋጥጣት። ሀያት ሰላም አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ።
እና እንዲህ ድምጿ የተሰማችሁ ይመስለኛል። ሀያት ሁላችን እንታያለን እንጂ ያዘነብ እና ሀያት ጥያቄ ልጠይቅሽ ነው። የመጀመሪያ ጥያቄ ከአረብ ሀገር እንዴት መጣሽ? አላማሽ ተሳክቶልሽ ነውን? ወይስ አፍቅረሽ ነውን? ወይስ ደግሞ በቃኝ በቃ ሰርቼ በቃኝ ብለሽ ነው? እንዴት መጣሽ? ድምፅሽ ይሰም እንዲሰማሽ።
ከአረብ ሀገር እንኳን አላማዬ ተሳክቶ ሳይሆን ያው በድንገት ነው የመጣሁት። ያው መቼም የአረብ ባህሪ ይቀያየራል። አንዴ ደህና አንዴ እንትን ይላሉ እና ተጣልቼ ነው ከአረብ ሀገር ድንገት ነው ያሳፈሩኝ።
ድንገት
ድንገት ዛሬ ተጣልተን በማግስቱ አዲስ አበባ የገባሁት።
እና ሀያት እንግዲህ አላማዬም ተሳክቶም ሳይሆን ሁሉ ነገር ድንገት መዲያም እንጂ ዛሬ ተጣልተን እንዴ ነገ ነው ያሳፈረችኝ። ግን አንቺ አንዴ እንዳረጉት የት ነበር እንደዚህ ያደረጉት?
ባህሬን።
ሳውዲ ግን ብትራገጭ ለራሱ ብትመታቸ
ባህሬን እንደዚህ ተጣልቼ እንደዚሁ ሀገር ያሳፍሩኝ አልኳቸው። በጣም አናደውኝ ማለት ነው የሳውዲዎቹ።
አያሳፍሩም።
ስሪ ብለው ለምነውኝ ነበረ። እኔ የራሴ ጥጋብ ነው እንጂ ብዬ በቃ በልህ እልህ አይደለ እልህ ሲይዘኝ የመጣሁት እንጂ እነዛ ግን በቃ አንድ ከእነሱ እኮ አንድ ጎደሎ ሁልጊዜ እነሱ አሁን ጥሩ ናት እየተባልኩኝ በቃ እንደምፈልገው ነገር እያደረጉልኝ ነበር ባህሬን የሚመጡት።
ዛሬ ተጣልቶ ነገ
ግን በቃ የሆነ አንድ ጎደሎ ከታየ አስቸጋሪ ነው። በዛች እንደ በአንድ ቀን ያሳፈሩኝ ያን ሁሉ ፍቅራቸውን ያን ሁሉ እምነታቸውን
ይዘው መክተብ ልቀልብ ልብስ ለብሰሽ ነበር። አላምን አንድ ጓደኛ ከነስራ ዩኒፎርም ነው አንስቶ
ልብስ ያን በስነ ስርዓት ግን ልብስ ግን ብዙ ልብስ ነበረኝ።
ልበሱ ብለው
ሻንጣ ልግዛ ብዬ እስከምቆጥር ጊዜ እንትን አለ አሰጡኝ።
አሰጡሽ።
ወላሂ ልጅ እያሉ ማለት ነው። እስከምፈልገውን ለመያዝ ማልፈልገውን ልጥል እንደዛ ለመምረጥ ጊዜ የለም። ዝም ብዬ የምፈልገው ልብስ ነው አውጥቼ የመጣሁት።
ግን አረቦች
ታዲያ ወስጄ ዚባላ አውጥቼ ጣልኩ።
እዛ እንዳይቀር ማለት ነው። ግን አረቦች ሲወዱ ምዲያ ናቸው፣ ሲጠሉ ምዲያ ናቸው።
በስሙ ሲጠሉ ይሻላሉ ማለት በቃ ማለት አይ አይመችም የማይወዱኝ ብለሽ ስትኖሪ ነው እንጂ ጥሩ ናቸው ብለሽ እምነት ከጣልሽ ትጎጃለሽ። አብዛኛው እኔ እንደዛ ነው የተጎዳሁት። ጠፍቼ አልሰራሁ ራሴ ጥሩ ናቸው እያልኩኝ አላስከፍም እንጂ አብዛኛው
ግን ድንገት ታታስቢው
ግን ድንገት በቃ ድንገት ጊዜ እዛ ጊዜ ያለሽን አይ ጥሩ ሰዎች ናቸው ራሴን እየጎዳሁ በትንሽ ደግሞ አይ ጥሩ ስለሆኑ በትንሽ ደግሞ ዝም ብሆን ጥሩ ናቸው በማለት ራሴን እየጎዳሁ ነበር።
በተለይ አረብ ሀገር እኔ ሳውዲ ስሰራ ሴትዮዋ ሀዲ ሸቃላ ሰፈርሃ ሀዲ ሸቃላ ሰፈርሃ ስትል ስታማ ሰማ ነበር። ከዛ በኋላ ላይ የሆነ ስራ ቦታ ሄደን እኔ የሆነች አገኘኝ ሀበሻ ማለት ነው። ከዛ ስታፍ ያለችው ስትለኝ ከፈት እንዲያው ከእንዴት ቁርጥ ነው በቃ ሄደን እንተ ቡሸቃላ ትላለች። ተጠንቀቁ እያጠፋ እንተ ቡሸቃላ ስትል በስንተኛው ቀን አገኘሁ እንዲያው ምንም ስልክ የለኝ ምን የለኝ ምን ብቻ ጠፋሁ ወጥቼ ማለት ነው። እና ያችን ሴትዮ እንዲያው ታሪኳ ስልክ የለኝም ዝም ብዬ ነው የወጣሁት።
ነበረች ማለት ነው። ዶሮ ሴት ተያይዘዋል።
አቁሚው መጀመሪያ ካሜራ።
ላስገባቸው እንዴ?
እሺ በያለችኝ ይሆን።
እኔ እኮ ላስገባላችሁ ነበር።
ዶሮ ሴት
እሺ ኧረ ዶሮቹ ተጋደሉ።
ተገላግሎ።
እና እንደዛ አድርጌ ስልክም ሳይኖረኝ ትቻቸው ጠፋሁኝ። ሴትዮዋ እንደዚህ ምናምን ስትል ማለት ነው አሳፈርሃቸው ቃላት ስትል
እርግጠኛ ነኝ ሌላ እንደዛ ስትል ደግ አድርገሻታል።
أنا سمعت አልኳት። ይጀማ أنا سمعت ايش قلتي አልኳት። ايش قلنا ايش قلنا ድንግጥ አለች። ከዛ አሳፍሪ ምናምን ስላት أنا عندي حماري أنا اشتريتك بالفلوس ያለችኝ። ከዛ እኔ ደግሞ أنا تفت الطيارة كل شيء ትከፍያለሽ እኔ ሀያኔ ገዝቼሻለሁ የጠያራ ሁሉ ነገር ተሳራልሽ አለ። ዞሮ እንደዛ ስትል እኔ ዞሮ አህያ ነሽ ነው። ስለዚህ በነገራችን ላይ ከሌላ ሀገር ጥሩዎች የሳውዲ ጥሩዎች ይሻላል። ወላሂ ጥሩዎች አሉ። አሁን እንደ ምሳሌ እናቷ ጋር ተጣልተሽ እህቷ ጋር ተጣልተሽ ልጆቹ ወይም እናታቸው ጋር ተጣልተሽ ልጆቹ አያኮርፉም። እናቲቱም ልጆቿ ጋር ተጣልታ አይኮርም። هذا أختي هذه أمك ነው የሚሉት። ሌላ ቦታ እኮ አንዷ ጋር ተጣልተሽ ተያይዞ ነው የሚሰጧቸው ከዘመዳቸው ጋር። እና እንግዲህ እህት ሀያት እንዳለችው በስንት ወርሽ ነው ያሳፈርኩት ኢትዮጵያ?
ከባህሬን በ8 ወር። ከዛ በፊት እኮ 4 ዓመት ቆይቼላቸዋለሁ።
4 ዓመት የቆየችላቸው።
ከዛ ለኢጃዛ ነው የመጣሁት፣ እረፍት ነው የመጣሁት 2 ወር። ከዛ በ2 ወሬ እንደውም አትመጪም ወይ እየተባልኩ 2 ወር እንኳን ረዝሞባቸው ማለት ነው።
4 ዓመት የሰራይባትን ሸቃላ በ8 ወሯ በአንድ ቀን ጠብ ወደ ኢትዮጵያ መሳፈር በጣም ይገርማል።
ከዛ ተመልሼ ሄጄ 8 ወር በስምንተኛ ወሬ እንግዲህ በአንዲት ቃል በእናታቸውን ባህሪ ምናምን ያውቃሉ። በዛች በቃ ገና አታፈሩኝ፣ አላህ የቀደረው ነው ነገሩ፣ ያው አላህ የቀደረው ነው የሚሆነው።
እሺ
መጣሁኝ እላቸዋለሁ።
ከባለቤትሽ ጋር እንዴት ተዋወቅሽ?
አላህ
የፍቅር ጥያቄ ቀረበ። የፍቅር ጥያቄ እንዴት አሁን አብዛኛው በፌስቡክ የሚተዋወቅ አለ፣ በቲክቶክ የሚተዋወቅ፣ በዩቲዩብ የሚተዋወቅ አለና ከባለቤትሽ ጋር እንዴት ተዋወቅሽ? በምን ተዋወቅሽ? የት ተዋወቅሽ?
ባለቤቴ ጋር ተዋወቅነው እኛ በፌስቡክ ምናምን አይደለም፣ በ social media አይደለም። እሱ ነው ድንገት ያየኝ፣ እኔ አላውቅም፣ አላስታውስም። እዚህ ቦታ አየሁሽ አለኝ።
ተጠለፈሽ።
ከዛ እሱ ለካ እሱ ልቡ ላይ ዱጭ ብያለሁ።
አላህ ነው እኮ ሙሀባ።
ከዛ በኋላ ያው በሰው እሱ ሲከታተለኝ እኔ አላውቅም ማለት በዛን ሰዓት እቅድ የለኝም እንደዚህ አይነት ልብ አልሰጠውም ለእንደዚህ አይነት ነገር።
ለማግባት።
ከዛ እንደዛ ሆነን አመት እኔ ሳውቀው እሱ ሳያውቀኝ አመት ቆይተናል።
እሱ ያውቅሻል።
ከዛ በሰው ምናምን ሰማሁኝ እኔ ማለት ነው።
እሱ ያፈቅርሻል ይወድሻል ብሎ
በሰው አስጠየቅ አዎ አግቢ ምናምን ተባልኩኝ።
አግቢ።
አግቢው እንጂ ይወድሻል ምናምን ተባልኩኝ።
አንቺ አታውቂውም።
ከዛ በዛ ሰዓት እኔ እቅድ የለኝም እና አይ አልፈልግም ብዬ መለስኩ ማለት ነው። መለስኩኝ። አላህ ደግሞ በ9 ወሬ ከሳውዲ አረቢያ አንጦለጦላ መጣኝ።
9 ወር ሙሉ
9 ወር ቆይቼ በእረፍት መጥቼ እዛም ጊዜ በ3 ዓመት ከ4 ወር በእረፍት ነው የመጣሁት። መጀመሪያ ሳውዲ አረቢያ 3 ዓመት ከ3 ወር ቆይቼ ከዛ ለኢጃዛ መጣ። ኢጃዛ መጥቼ ነው እሱ ያየኝ። ከዛ ተመልሼ ሄድኩኝ። ከሄድኩ በኋላ ሰማሁ ማለት ነው
እንደሚያፈቅርሽ።
የሚያፈቅረኝ እንዳለ ሰማሁኝ። አይ እኔ እንትን አልፈልግም ምናምን ብዬ መልስ
አልፈልግም ብለሽ መልስ ሰጠሽ።
ከዛ ዝም ብለን ስንኖር ስንኖር ያው በዛው መልክ ነው ማለት ነው። ስንኖር በ9 ወሬ መጣሁ። በ9 ወሬ መጥቼ እንዳጋጣሚ ወንድሙ ጋር እንታወቃልና ወንድሙ ጋር መተን ከእህቴ ጋር ስንመጣ የዛ አገኘ ነው ስናገኘው በቃ ተያየ ነው። አይ አይ አሳዩ።
ስታዩ ልብሽ ዘጭ አለ።
ምን ዝጭ? ኧረ እኔ ዝጭ አላለም። ከዛ ድንግጥ ነው ያው ፍርሃት ነው የፈራሁት እንጂ ከዛ በቃ በዛው እንትን አለ ተዋወቅን። ከዛ ተጋባን።
ተጋባን።
ተጋባን። አረብ ሀገር ባህሬን ሄድኩ ማለት ነው። አግብቼ ከዛ ባህሬን ሄድኩ። እንደዛ ነው።
እሺ አግብቶ እንዴት ነው ስደት ቢሄድ class እየዘጉ ማልቀስ የለም በናፍቆት?
አለ እንጂ በእንቅልፍ ልብሽ
አዲስ ሙሽራ
በአጠገብሽ ያለ ይመስልሻል። በእንቅልፍ ልብሽ ስትነቂ የለም እዛ።
እሺ ከባልሽ በጣም የምትወጂለት ባህሪና ደግሞ የምትጠይለት ባህሪ። መቼም የሰው ልጅ ወዲያ ባድ የለም ሙሉም ሙሉም አይደለም።
የምጠላው ባህሪም የለ የምጠላው ባህሪ የለውም።
ማሻአላ።
ኢንሻአላህ።
እሺ የምወጂለት?
እሞ እኮ በቃ የምጠላው ባህሪ የለኝ፣ ሁሉን እወዳለሁ።
እና አብራችሁ ስትኖሩ የማንኛችሁ ፍቅር አመዘነ? አሁን አንዱ የሴት ያመዝናል፣ ወንዱ መጀመሪያ አፍቃሪ ሆነና በኋላ ላይ ደግሞ ሴቲቱ ትገለበጣለች፣ ወይም ደግሞ ሴቲቱ አፍቃሪ ሆና በኋላ ላይ ወንዱ ይገለበጣል። እና
እንደ እንትንሽ ነው እንግዲህ። በእርግጥ ሴት ልጅ አላህ በእርግጥ አላህ የሰጠሽን ነው። እኔ የምለው መጀመሪያ ያፈቀሩትን ሰው ማግባት እንትን አለ።
ሴቱ ያፈቀረው
ሴት በጣም ክንፍ ብላ የከነፈችለትን ወንድ ማግባት እኔ አልመክርም። ወንዱ ክንፍ ብሎ አንቺ ሳታፈቅሪው ስትቀሪ ዝም ብለሽ ወይም ዝም የራስሽ ጉዳይ ብለሽ ስትገቢበት ከዚህ በኋላ ፍቅር ይይዝሻል፣ ይይዝሻል። እሱ ግን ያው በፍቅር ስለተያዘ
ይባላል እኮ ሴት ልጅ የምታፈቅረውን ሳይሆን ወንድ ታግባ ይባላል።
የሚያፈቅራትን
ለምን ሴት ልጅ ታፈቀረኝ ምንም ነገር ብቻዋን ማድረግ አትችልም። የላ ወንዱ ፍቅር ሲይዘው ነው። መኪያም ላንቺን ነው።
አንቺ ከከነሽ ይንቃል ወንድ ኋላ።
እና አንዱ
እኔ በራሴ ህይወት ስለገጠመኝ ማለት ነው።
ደሴ ማለት ነው። እና ደሴ የሆነ ኮስሞ ቤት ቁጭ ብዬ እኔ የምታፈቅረኝ ሴት ማግባት አልፈልግም። ሴት ልጅ ታፈቅር የት ወጣ የት ገባ ይሄ ሁሉን ነገር በእጅ መንካት እኔ የምወዳትን እንጂ እሷ የምትወደኝ ማግባት አልፈልግም። ወላሂ ገርሞኝ እኔ ኮስሞ ውስጥ እኮ ነው እየቀጠኝ እያወራ እኮ ነው። እና እኔ ደግሞ ከሙስሊም ክርስቲያን ትመቸኛለች ይላል። ሙስሊም ነው እኮ ወንዱ ማለት ነው። ሴቶች ሙስሊሞች አይደለም ሙስሊሞች አለ ቁርአን ቀርተሃል፣ መስጊድ ገብተሃል፣ እንዲህ ብለሃል እያይ ጥያቄ ታበዛለህ ያለ።
በኋላ ትመለሳለህ ይላል።
ክርስቲያን ግን እንዲህ ራሱ እየፈለገች እንኳን ትችልና እኔ ከሙስሊም ሴት ክርስቲያን ሴት ይሻለኛል እያለ እና የምታፈቅረኝ ሴት አልፈልግም፣ እኔ የማፈቅራት ሴቶች ታፈቀሩ ሁሉ ነገር በቁጥጥራቸው ሁሉን ነገር ማወቅ ይፈልጋል። እኔ ደግሞ እንደዚህ አይነት በአንድ ቀን ነው አለፈትቼ ማሰናበታት አልፈልግም። ሴት ልጅ ስትቆጣጠር አልወድም። እና በዚህ አሀ ለኪ ወንዶች ቁጥጥር አይወድም ምናምን የሚለውን እኔ ተረዳሁና እንግዲህ ሀያት በእኔም ስለደረሰብኝ ሴቶች የሚያፈቅራችሁን እንጂ የምታፈቅሩትን አታግቡ እና ትክክል
ደግሞ ይሄም ሙሉ በሙሉ ትክክልም ላይሆን ይችላል። አፍቅሮም የሚሆንላቸውም ይኖራል። ግን የአብዛኛው በራሴ እንደዛ ነው የማስበው። ግን የሚሳካላቸውም ይኖራል ብዬ አስባለሁ። አፍቅረው የሚመቻቸው።
እሺ የመጨረሻው ጥያቄ በህይወትሽ ያዘንሽበትና የተደሰትሽበት ቀን? ህይወት ተገለባባጭ ናት። يوم العسل يوم البصل ብለዋል አረቦች።
በህይወቴ እንኳን ማረፍ የምደሰትበት ነገር አላህ ስለመራኝ የመጀመሪያ ይሄ ነው። አልሐምዱሊላህ።
አላህ ይህንን እውቀት እንድታገኝ አድርጎ።
አዎ አልሐምዱሊላህ።
ከዚህ በላይ ትልቅ ደስታ የለም።
ምክንያቱም አላህ ከመራሽ በቃ እስከ መጨረሻ ጥሩ ህይወት ተስፋ አለሽ። ባለህም በቃ ተስፋ አለሽ ትኖሪያለሽ። ያዘንኩበት ነገር እንትን እንኳን ትዝ አይለኝም፣ ልጅ ይለኛል።
ለምን ላስብ ብላለች አንዷ ሳውዲ እና እንደው ወፍራም ማሻአላ ተባረከ ረህማን እና እንዲሁ እኔስ ቀጭን መሆን አሰብኩኝ እንዲሁ ፈለግኩ ምናምን አለ። አይ አሳብ ባይኖርብሽ እኮ ነው አልኳት። እንዲሁ ለምን ላስብ እኔ እኮ ምንም አላስብም። የዛኔ በጣም ስቀን ረመዷን ላይ ነውና እኔ ከስራ ወጣሁ በዛው በሳ ليش تضحكوا ብለው አረቦች በጣም እንዲህ አንቺ ሀሳብ የለሽም ምናምን ብዬ እኔ ለምን አስባለሁ ኢትዮጵያ ባሌ ነው ቶሎ ፈጥኖ እንጨቱንም ምኑንም የሚሰብረው አለ። ለምን ልሰባል እና እኔ በጣም ሳኩኝ። በዚች ምድር ላይ እንደዚህ ሀሳብ ማጣት ሀሳብ እና ሀያትም እስካሁን የሆነ የሚያሳዝን ነገር አልደረሰብኝም።
እንግዲህ ይኖራል በህይወትሽ ላይ በህይወትሽ ውስጥ የምታገኚው ግዴታ ነው። የሰው ልጅ ያዝናል፣ ይደሰታል። ግን ይሄ ነው ለማለት እንጃ።
እንግዲህ ሀያት ያዘነችበት ጊዜ የላትም።
አላስታወስኩትም አሁን ለጊዜው። ከዚህ ሲሆን በሌላ ጊዜ እነግራችኋለሁ።
እንግዲህ ውድ እህቶቼ ሀያት ጋር የነበረን ቆይታ ይሄን ይመስል ነበር። Subscribe በማድረግ ቤተሰብ ሁኑ። Like
ዩቱቡን አሳድጉላት፣
አሳድጉልኝ። ከዛ ሀያት ደግሞ ትቀጠላለች። ሂራን ኒቃብ የምታወጣው እየታገለች ነው በነገራችን ላይ እና like ማድረጋችሁ እንዳትረሱ፣ subscribe ያደርጋችሁ ቤተሰብ ሁኑ። እስኪ ቀጣይ ይሄንን ስሩልን የምትሉ ካላችሁ comment ላይ ይሄንን ብትሰሩ የምትሉ comment አድርጉ። ቀጣይ እንሰራላችኋለን እና በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።